ባርኩን አባታችን።
እግዚአብሔር ይባርከን ሁላችንም።
አሜን።
እግዚአብሔር ይባርከን።
እንደምን አሉ?
እግዚአብሔር ይመስገን።
ምንድን ነው ዛሬ እዚህ ሰብሰብ አድርጎ እርስዎንም እኛን የሚያገናኘን?
ያው የእግዚአብሔር ቤት ሁሌም መገናኛችን ቢሆንም እንደ ቤተክርስቲያን ልጅነታችን መገናኛችን ነው። ግን ዛሬ ለየት የሚያደርገው ነገር ያው በዚህ በመካነ ሰላም ቅዱስ ሚካኤል ወቅዱስ ኪዳነ ምሕረት ቤተክርስቲያን በየዓመቱ አዲስ ዓመትን ምክንያት በማድረግ የሚዘጋጅ ልዩ ጉባኤ አለ። የዛሬው ደግሞ በሰንበት ላይ ደብረ ዘይት እንደሚባለው የሰንበት ትምህርት ቤቱ የ10ኛ ዓመት ምስረታ በዓሉን ያከብራል። ይህንንም በማስመልከት ከሌላው ጊዜ ለየት ባለ መልኩ ይኸው በዚህ በመስቀሉ አደባባይ ልዩ ፕሮግራም አዘጋጅቶ ልዩ ፕሮግራም አለና ዋና የመጣ ነው የ10ኛ ዓመቱና የአዲሱን ዓመት ዋዜማ ለማክበር ነው በዚህ ቦታ የተገኘ ነው።
አዎ፣ ምክንያት አድርጋችሁ በየዓመቱ የሚከበር ነው ማለት ነው።
በየዓመቱ ይከበራል። አዎ፣ ግን የዘንድሮ double ነው። 10ኛ ዓመት ነው
እና አዲስ ዓመትን ምክንያት በማድረግ መቼና መቼ ነው?
ምክንያት ሁለቱን አንድ ላይ።
ዛሬ መክፈቻው ነው።
ዛሬ መክፈቻው ነው። ነገ ደግሞ አለ።
ነገ ደግሞ ይቀጥላል።
አዎ፣ ነገ ይቀጥላል። ልዩ ነው፣ ትልቅ ነው አውደ ምሕረቱ።
በጣም ደስ ይላል።
በተቻላቸው መጠን መዘምራኑ ያው የአእላፋት ዝማሬ የሚባል አለ ኢትዮጵያ ውስጥ፣ ያንን ኮፒ ለማድረግ ነው በዳላስ ያለው።
እንዲያሳዩ ነው የሚፈለገው በዳላስ ዙሪያ።
ለመዘመር ነው ዋናው ነገር፣ ሁሉም አብሮ እንዲዘምር እንዲያመሰግን።
ጥሩ ጥሩ። በዚህ አጋጣሚ ዛሬን መምጣት ያልቻሉ በቅርብ በዚህ በቴክሳስ ዙሪያ የሚገኙ ከሌላ state መጥተው ይሄን ነገር መጎብኘት የሚፈልጉ በቀጥታ ደግሞ ዛሬና ነገ መከታተል ለሚፈልጉ ሰዎች website ም ካላችሁ ካልሆነ ደግሞ የሚከታተሉበትን ስለ ፕሮግራሙ ደግሞ ትንሽ አጠር አድርገው እንደዚሁ ይንገረው።
እንግዲህ መከታተል የቤተክርስቲያኑ ያው የመካነ ሰላም ቅዱስ ሚካኤል ወቅዱስ ኪዳነ ምሕረት website አለ። እሱ ላይ በቀጥታ ይተላለፋል ብዬ አስባለሁ። ከዛ በላይ ግን በተለይ በዚህ በከተማው በዳላስና አካባቢ ያሉ ምዕመናን in person መጥተው ቢሳተፉ ነፍሳቸውም ስጋቸውም ረክታ ትሄዳለች። በሩቅ ያሉትን በዛው በሚያገኙት አጋጣሚ በዛ መሳተፍ ነው ያለባቸው። ይኸው ሰው ነጭ ለብሶ እየጎረፈ ነው ያለው እና በሞኙ ጓሮ እንደሚባለው እንዳይሆንባቸው በዚህ መጥተው እንዲሳተፉ ይህን ጥሪዬን አስተላልፋለሁ።
በጣም ነው ደስ የሚለው። መልካም፣ እንግዲህ ያው በኢትዮጵያም ለሚገኙ እዚህም ደግሞ በአሜሪካን ሀገር በተለያየ ስደት ሀገር ለሚገኙ በሙሉ የመልካም ምኞት መግለጫውን የአዲስ ዓመትና ዛሬውንም ይግለጹ። መልካም ምኞት ሆነ።
ያው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሆናችሁም ያልሆናችሁም፣ ዳላስ ውስጥ ያላችሁም ከዳላስ ውጭ በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን አጠቃላይ እንኳን ለ2017 ዓመተ ምህረት ዋዜማ በዓል በሰላም በጤና አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የበረከት ይሁንላችሁ። የሰላም ዘመን ለሀገራችን ለቤተክርስቲያናችን የከፍታ የእድገት የሰላም ዘመን ያደርግልን እና መልካም አዲስ ዓመት ይሁንላችሁ ነው።
አሜን። መልካም አዲስ ዓመት። በእንደዚህ አይነት ሁኔታ አባታችን ባርከውታል። የመጀመሪያውን መግቢያ ፕሮግራሙ ሲጀመር እናሳያችኋለን። እንደምታዩት ምዕመኑ እንደዚህ ጎርፍ በሚመስል አዲስ አበባ ጃንሜዳ እንደዚህ በክብር ጥምቀት እንደሚከበረው ዛሬ በኪዳነ ምሕረት ይህን የመሰለ ሕዝብ እያያችሁ ነው። አሁንም ወደ ክብረ በዓሉ እንድትመጡ ኑ እንገናኝ እንላለን። እንገናኝ።